እንደምን ከርማችኋል ተመልካቾች፣ ይህ ዲን ፉትቦል ቻናል ነው። በዛሬው ፕሮግራማችን የኢትዮጵያ እግር ኳስ የቀድሞ ተጫዋቾችን ባገለለ መልኩ የሚመራበትን የሚካሄድበት ምክንያት ምን ይመስላል፣ ከስልጠና ጋር በተያያዘ የቀድሞ ተጫዋቾችን ለማቅረብ የሚደረገው ነገር ምን ይመስላል የሚለውን አብረን እናያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ በዛሬ ፕሮግራሜ ለመዳሰስ የምሞክረው ከስልጠና ጋር በተያያዘ ኢትዮጵያ ውስጥ የቀድሞ ተጫዋቾች በምን አይነት መንገዱን እየተስተናገዱ ያሉት፣ አውሮፓውያን ተጫዋቾችስ ከስልጠና በሚወጡበት ጊዜ ተጫዋቾቻቸውን ወደ ስልጠና የሚመልሱበት መንገድ ምን ይመስላል? እነዚህን ጉዳዮች እስቲ እያነጻጸርን ለማየት እንሞክራለን። ባለፈው ጁቬ የ under 20 አሰልጣኙን አንድሪያ ፒርሎን መሾሙ በዓለም አቀፍ መገናኛ ብዙኃንም በሰፊው ተዘግቧል። ጉዳዩም የተለየ ትኩረት ተሰጥቶት ነበርና እንደሱ አይነት ልምዶች እኛ ሀገር አሉ ወይ? በቅርብ ጊዜ ውስጥ ከእግር ኳስ የተገለሉ በቅርብ ጊዜ ሲጫወቱ የምናውቃቸው እነ አርቴታ፣ ዚዳን፣ ላምፓርድ፣ ሶልሻር፣ ፒርሎ እነዚህ የቀድሞ ከዋክብት በክለቦቻቸው ትልቅ ኃላፊነት እየተሰጣቸው ወደ እግር ኳስ የሚመለሱበት መንገድ እየተመቻቸ ነው። እኛ ሀገርስ ምን ይመስላል? እስቲ የቀድሞ ተጫዋቾች አሁን ካነሳኋቸው ልጆች አንጻር ስናየው ምን ይመስላሉ የሚለውን እኔ እስቲ ዮርዳኖስ አባይ፣ ሙሉ አለም ረጋሳ፣ አዳነ ግርማ፣ እድሉ ደረጀ፣ ኤፍሬም ወንደሰን እነዚህ በቅርብ ዓመታት ውስጥ እግር ኳስን ያቆሙ ናቸው። ነገር ግን ወደ ስልጠና የሚመለሱበት መንገድ ስልጠና ለማግኘት ፈልገው በፌዴሬሽኑ የተስተናገዱበት መንገድ ምን ይመስላል፣ ከዓለም አቀፍ ተሞክሮ አንጻር ምን ይመስላል የሚለውን ስናይ በጣም ነው የሚገርመው። ከነሱ መውሰድ የሚገባንን መልካም መልካም ነገር ብዙ ጊዜ ስንወስድ አናይም። አሁን አርቴታ ወዲያው እግር ኳስን እንዳቆመ ከእግር ኳስ እንደተገለለ አርሰናል ሆኖ ነው ለማንቸስተር ሲቲ ትልቅ ፕሮጀክት ምክትል አድርጎ የሾመው ፔፕ ጋርዲዮላ። ዚዳንም የዓለም ትልቁን ክለብ ሪያል ማድሪድን ሲይዝ የሪያል ማድሪድ under 20 አሰልጣኝ ነው የነበረው እና ከዛ በኋላ የካርሎ አንቸሎቲ ምክትል ሆነ። ከዛ በኋላ አሰልጣኝ ሆነ። ፍራንክ ላምፓርድም license ኡን የቼልሲ አካዳሚ ውስጥ ሆኖ ነው የሰራው። ከዛ በኋላ በትልቅ ደረጃ የደርቢ ካውንቲ አሰልጣኝ ሆኖ ነው ስራውን የጀመረው። አሁን የቼልሲ አሰልጣኝ ሆኗል። አንድሪያ ፒርሎ እንዳቆመ የጁቬንቱስ under 20 አሰልጣኝ ነው ሆኖ የተሾመው። ከዛ በኋላ አሁን የትልቁ ጁቬንቱስ የዋና ቡድን አሰልጣኝ ሆኖ በይፋ ፈርመዋል። እና እኛ ሀገር አሁን ከቅድም ስማቸውን የጠቀስኳቸው ተጫዋቾች ወደ እግር ኳሱ መመለስ ይፈልጋሉ። ግን system ኡ የዘረጋነው system ብዙ ጊዜ በየሚዲያዎቻችን ላይ እንደምንጮኸው አውሮፓዊ ሳይሆን ፍጹም ከየትኛውም ሀገር ጋር የማይነጻጸር እግር ኳስ ተጫዋቾችን ያገለለ ደካማ system የዘረጋ ነው እና መመለስ ፈልገዋል፣ ግን መንገዱ ዝግ ነው እና እነዚህ ልጆች ከ licensing ጋር በተያያዘ ያለውን process አልፈው ወደ ስልጠና መቀላቀል የሚችሉበት ሁኔታ መመቻቸት የሚገባው መቼም በእግር ኳስ አመራሮች ወይም ደግሞ ይሄ ከ license ጋር በተያያዘ ደግሞ ያው ፌዴሬሽኑ ነው ከ license ጋር በተያያዘ መጠየቅ ያለበት ብዬ አስባለሁ። በቅርቡ መከላከያ አሰልጣኝ ዮሐንስ ሳህሌን ዋና አሰልጣኝ አድርጎ ከሾመ በኋላ ዮርዳኖስ አባይን ምክትሉ አድርጎ ሾሟል። አሰልጣኙ የተጫዋቾች ማህበር ፕሬዚደንት ነው። የተጫዋቾችንም ስሜት በደንብም ስለሚያውቅ ያለውንም ነገር በደንብ understand አድርጎ ነው ዮርዳኖስን የሾመው። ነገር ግን ወረቀታዊ በሆኑ ጉዳዮች እንመዝን ከተባለ ግን አሁንም ዮርዳኖስን ለምክትልነት ማጨቱ የሚቻልበት ሁኔታ አልነበረም እና በፌዴሬሽኑ አሁን ምን አይነት system ነው መዘርጋት ያለበት ተጫዋቾችን ማዕከል ያደረገ፣ የዓለም አቀፉ የፊፋና የካፍ ሕግ ምን ይላል የሚለውን ስናይ ፍጹም ከፌዴሬሽኑ ተቃራኒ የሆነ ነገር ነው በዛ በኩል የምናየው። ፊፋም ካፍም በቅርቡ እንደውም የኢትዮጵያ እግር ኳስ ፌዴሬሽንም በኮንቬንሽን ተፈራርሞ በላከው ኮንቬንሽን ላይ የኢትዮጵያ ፕሪሚየር ሊግ በከፍተኛ ደረጃ የተጫወቱ ተጫዋቾች፣ ለኢትዮጵያ ብሔራዊ ቡድን 20ና ከዛ በላይ የተጫወቱ፣ በሀገሪቷ ትልቅ ሊግ ላይ ከ200 ጨዋታ በላይ የተጫወቱ ተጫዋቾችን ወደ ስልጠና መምጣት ከፈለጉ፣ license መውሰድ የሚፈልጉ ከሆነ ከ B ጀምራችሁ መስጠት ትችላላችሁ። ልጆቹ እስከ ዛሬ ድረስ በእግር ኳስ ያሳለፉት ነገር እንደ ትልቅ credit ስለሚያዝላቸው ከ B ጀምራችሁ ስልጠና ስጧቸው። ከ6 ወር በኋላ ወይም በአጭር ጊዜ ውስጥ የ A ውን license ማግኘት ይችላሉ። የ A ውን license ከጨረሱም በኋላ በአጭር ጊዜ ወደ pro ማደግ ይችላሉ። ይሄ እንግዲህ አገሪቷ ተፈራርማ ለፊፋም ለካፍም የላከችው፣ በኮንቬንሽኑ ላይ ተፈራርማ የላከችው ነው። ነገር ግን እኔ ራሴ በተደጋጋሚ በተለያዩ መንገዶች ይህንን ነገር ለማጣራት ሞክሬያለሁ። እኔ ካቆምኩኝ፣ እግር ኳስን ካቆምኩኝ ራሴ 6 ዓመት ሆኖኛል። ነገር ግን በየትኛውም የካፍ ስልጠና እዚህ ሀገር ተሰጥቶ አያውቅም። እኔ ካቆምኩኝ በኋላ፣ ከተሳሳትኩኝ ተመልካቾቼ ልታርሙኝ ትችላላችሁ። እና ፍጹም ተጫዋቾቹ፣ ይሄ የቀድሞ ተጫዋቾች፣ በብሔራዊ ቡድንም በክለብም ደረጃ ያቆሙ ተጫዋቾች ወደ እግር ኳሱ እንዲመጡ የሚያበረታታ system የለንም። ለዛ ነው ሰሞኑን ከፍተኛ ጫጫታ የሚነሳው። የኢትዮጵያ ፕሮፌሽናል እግር ኳስ ተጫዋቾች ማህበር ተቋቁሟል እና የፊፋና የካፍን ኮንቬንሽን መሰረት አድርገን እንስራ። እነዚህ ተጫዋቾች ስልጠና ሲጀምሩ እንደ ማንኛውም ሰው ከአንደኛ ደረጃ፣ ከሁለተኛ ደረጃ፣ ከ D፣ ከ C አይደለም የሚለው እና የአባላቶቼ መብት በዚህ መልኩ መከበር አለበት የሚለውን ነገር ሌላ ትርጉም በመስጠት የተጫወተ ብቻ ነው ያሰልጥን የሚል አንደምታ ያለው ነገር በተለያዩ ሚዲያዎች ላይ እየሰማን ውዥንብር የመፍጠር ነገር ነው። እንደዛ አይደለም። እግር ኳስ ለሁሉም ሰው ክፍት ነው። ነገር ግን በሙያው ውስጥ ፊፋና ካፍ ያስቀመጡላቸው በሙያ ውስጥ የሚያልፉት ሙያተኞች ተጫዋቾቹ ወደ ስልጠና ሲመጡ ፊፋ ወይም ካፍ ባስቀመጡት መሰረት ነው መሄድ ያለባቸው። ከአንደኛ ከ D ከ C ጀምሮ አይልም። ያ ነገር ተግባራዊ መሆን አለበት ብሎ የተጫዋቾች ማህበር ጠንካራ ሙግት ከፌዴሬሽኑ ቴክኒክ ክፍልም ጋር በማድረጉ ብዙ የተሳሳቱ መረጃዎች ወደ ሕዝብ እንዲደርሱ ተደርጓል እና እግር ኳስ ተጫዋች፣ አብዛኛው እግር ኳስ ተጫዋች እኛ ሀገር የሚመጣበትን መንገድ ያውቃል። በጣም ብዙ ደክሞ፣ ተደክሞበት ሳይሆን ብዙ ደክሞ ነው ወደ እግር ኳስ የሚመጣው እና ካቆመም በኋላ የተሰጠው ሙያ ያ ስለሆነ በዛ ነገር ላይ ነው ሀገሪቷ ላይ በእግር ኳሱ ለውጥ አምጥቶ ከፍ ያለ ደረጃ ለመድረስ የሚያስበው። እና ይህንን ነገር በተለያየ መንገድ systematic በሆነ መንገድ የዘጉ አካላት አሁን በፕሮፌሽናል እግር ኳስ ተጫዋቾች ማህበር በጣም ተወጥሮ ተይዟል እና ልክ ያልተጫወተ አያሰልጥን የሚል አንደምታ ያለው ነገር በሌሎቹ አካላት ይቀነቀናል እና ነው፣ በፍጹም እንደዛ አይደለም። ማንም ሰው እግር ኳስን ማሰልጠን ይችላል። ነገር ግን በእግር ኳስ ሙያ ውስጥ ፊፋም ካፍም ባስቀመጡት መስፈርት የሚያልፍ ሰው በዛው level ኡን ጠብቆ ነው ስልጠናውን መውሰድ ያለበት የሚለው ነው እና ይሄንን ነገር እንግዲህ በተቻለ መጠን አባላቶቹም awareness ኡን በተለያዩ ሚዲያዎች አጋጣሚውን ባገኙበት መንገድ ህዝቡ ላይ ያንን ነገር ለመፍጠር ይጥራሉ ብዬ አስባለሁ እና እነዚህ ከጀርባዬ በምስሉ ላይ የምታያቸው የኢትዮጵያ እግር ኳስ legend ኦች ናቸው እና ዮርዳኖስ አባይ በኢትዮጵያ እግር ኳስ ያለውን ታሪክ ማንም ያውቃል። ሙሉ አለም ረጋሳንም ማንም ያውቃል። አዳነ ግርማንም ማስተዋወቅ አይጠበቅብኝም። ኤፍሬም ወንደሰንም እንዲሁ በኢትዮጵያ እግር ኳስ በተለያዩ ክለቦች በርካታ ዓመት የተጫወተ ነው። እድሉ ደረጀ አሁን የሚያስፈልገውንም መስፈርት አሟልቶ ነገር ግን በእግር ኳሱ በተለያየ መንገድ የተገፋ ሰው ነው። እንግዲህ የኢትዮጵያ እግር ኳስ ተጫዋቾች የፕሮፌሽናል እግር ኳስ ተጫዋቾች ማህበር የተቋቋመበት ዓላማና እየጠየቀ ያለው ነገር እንደዚህ በተዛባ መልኩ ወደ ህብረተሰቡ ማድረሱ ለማናችንም የሚጠቅም አይደለም። በዋናነት ማህበሩ ሲቋቋም ያስቀመጣቸው ነገሮች አሉ፣ እየሄደባቸው ያለባቸው ነገሮች አሉ። ነገር ግን ከስልጠና ጋር በተያያዘም እግር ኳሳዊ በሆኑ ነገሮች ላይ በእያንዳንዱ ነገር ላይ የአባላቱን መብት የማስጠበቅ ግዴታም ኃላፊነትም አለበት እንጂ ማህበሩ ማንንም ለማጥቃት ማንንም ከእግር ኳስ ለማግለል የመጣ ማህበር እንዳልሆነ እረዳለሁ እና ለሀገሪቷ እግር ኳስ የሚጠቅመው ይሄ በዚህ በኩል መጓተቱን ትቶ ምንድን ነው የእግር ኳሱ ችግር ምንድን ነው? እንዴት ነው በጋራ የኢትዮጵያን እግር ኳስ መለወጥ የሚቻለው? እዛ ነገር ላይ ነው ጊዜ ማጥፋት የተሻለ የሚሆነው። ማንም ለእግር ኳስ ሀሳብ አለኝ የሚል ሰው፣ እግር ኳሱን በዚህ መልኩ እለውጣለሁ ብሎ የሚያስብ ሰው እንኳንስ የPFA የተጫዋቾች ማህበር አይደለም፣ ፊፋም ካፍም ይሁን ማንም በእግር ኳስ የሚወድ ሰው ወይም በእግር ኳስ ይመለከተኛል የሚል ሰው የሚቃወመው ሀሳብ አይደለም እና ተጫውቶ ማሳለፍም ብቻ ለአሰልጣኝነት ብቁ እንደማያደርግ ልክ ሀሳብ አለኝም ደግሞ የሚልን ሰው ማንም በእግር ኳስ ውስጥ ያለ ሰው የመከልከል ነገር ውስጥ እንደማያስብ ተረድተን ለኢትዮጵያ እግር ኳስ በሚበጀው ነገር ላይ ጊዜያችንን ብናጠፋ ጥሩ ነው እላለሁ። እኛ ሀገር እኮ ከቅጥር ጋር በተያያዘ እኮ በጣም ነው የሚገርመው እኮ ለ under 20፣ ለ under 17 የአሰልጣኝነት ቅጥር ሲወጣ በስፖርት ሳይንስ ዲፕሎማ ያለው ይባላል። እግር ኳስን ለማሰልጠን፣ እግር ኳስን ለልጆች ለማስተማር በምንም በማይገናኝ መልኩ አንድ ሰው ከሆነ ኮሌጅ ወይ በቼዝ ይሆናል ወይ ባሎሎ ይሆናል፣ በሆነ ነገር ብቻ ዲፕሎማ ካመጣ በእግር ኳስ career ኡ ለሀገሪቷ በርካታ ነገር ካረገ ሰው ጋር ለውድድር ሲቀርብ የሚመዝኑትም ሰዎች ያው እግር ኳሳዊ እውቀታቸው ደካማ ስለሆነ ያንን የሚያሳልፉበት ሁኔታ ነው ያለው እና ይሄ የትም ሀገር ያልተደረገና አሁንም እኛም ሀገር መቆም ያለበት ነገር ነው ብዬ ነው የማስበው። አይቼ ነበረ። ለውልዋሎ ስፖርት ክለብ ስራ አስኪያጅነት ነው የወጣውና እግር ኳስ ከሆነ በእግር ኳስ በቃ ይሄ ተጫውተው ያሳለፉ ሰዎችን፣ ራሳቸውን በትምህርትም ያዘጋጁ ሰዎችን ክፍት የሚያደርግ መስፈርት ማውጣቱ ለሁሉም ነው የሚጠቅመው፣ ለማንም አይደለም። ምንም ከእግር ኳስ ጋር ግንኙነት የሌለውን ሰው በ management ደረጃ አምጥተን ብናስቀምጥ ይሄው አሁን የምናየውን ምስቅልቅሉ የወጣ የእግር ኳስ አመራር ነው የሚገጥመን እና በዚህ ጉዳይ ላይ የኢትዮጵያ እግር ኳስ ፌዴሬሽንም ክለቦቻችንም ምን ራሳቸውን በክለብ ውስጥ ረጅም ጊዜ ያቆዩ፣ ለእግር ኳሱ ያላቸውን ነገር የሚሰጡ በርካታ የሰጡ ተጫዋቾች አሉ። እነዛን ተጫዋቾች ሲያቆሙ ቴክኒክ staff ኣቸውን የሚያዋቅሩበትን መንገድ በደንብ ማሰብ አለባቸው። አሁን እኮ አንድ የማይረባ ክርክር ይነሳል ብዙ ጊዜ። አሁንም እኮ ሊጉ ላይ ከሚያሰለጥኑ ተጫዋቾች 95% ወይም አብዛኞቹ ተጫውተው ያሳለፉ ናቸው። አዎ ልክ ነው። እነሱን ለ symbol አስቀምጦ ግን እነሱ የማይመቻቸውን structure ታች ዘርግቶ ምንም ይሄ በቃ under 20 እኮ አንድ የማይረባ ክርክር ይነሳል ብዙ ጊዜ።
አሁንም እኮ ሊጉ ላይ ከሚያሰለጥኑ ተጫዋቾች 95% ወይም አብዛኞቹ ተጫውተው ያሳለፉ ናቸው። አዎ ልክ ነው። እነሱን ለ symbol አስቀምጦ ግን እነሱ የማይመቻቸውን structure ታች ዘርግቶ ምንም ይሄ በቃ under 20፣ under 17 የክለቦች ቴክኒክ staff የሚዋቀርበትን መንገድ ካላሰብንበት ለ symbol ብቻ እነዛን ሰዎች ማስቀመጡ ምንም ውጤታማ አያደርገንም። በነዛ ሰዎች ልክ በእግር ኳስ ቋንቋ ማውራት የሚችል ሰው ነው ቴክኒክ staff ኣቸውንም መገንባት ያለባቸው። እና እንደዚህ symbol የሆነችን ነገር እንዲህ እያወጡ መከራከሩ አያስኬድም። የኢትዮጵያንም እግር ኳስ የት ድረስ እንደወሰደው አይተናል። እና በዚህ ጉዳይ ላይ ሁላችንም ተባብረን በጋራ ለሀገሪቷ እግር ኳስ መፍትሄ የሚሆነውን ነገር ብናቀርብ የተሻለ ነው እላለሁ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ሰላም ሁኑልኝ።